ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ተከታታዮቻችን፣ ይህ የነሐሴ 7 2017 የፋይናንስና የቢዝነስ ዘገባዎችን ይዘንላችሁ ቀርበናል። እንድትከታተሉን እንጋብዛለን። በዚህ የመረጃ ጊዜያችን ማህበራዊና ኢኮኖሚያዊ ጉዳዮችን አካተን ወደ እናንተ ይዘንላችሁ የቀረብን ሲሆን በቅድሚያም ርዕሶቹን በማስቀደም እንጀምራለን። 15 ሀገራትን በአባልነት ያቀፈ አዲስ የመገበያያ ገንዘብን በተመለከተ ይፋ ስለመደረጉ አነጋጋሪ መረጃ ወጥቷል። በዚህም ከመቼ ጀምሮ ተግባራዊ ሊደረግ ነው? ሙሉ ዝርዝሩን ይዘናል። ከደረጃ ሀ ጀምሮ ሁሉን ግብር ከፋዮችን ያስደነገጠ ከፍተኛ የገንዘብ ቅጣት ስለመጣሉ በዛሬው ዕለት ይፋ ሆኗል። ለምን እንዲሁም የተጣለው የገንዘብ ቅጣት ምን ያክል ነው የሚሉትን ሙሉ መረጃ እናደርሳለን። ህገወጥ የገንዘብ ማስተላለፊያ መንገዶችን ለመዝጋት የሚያስችል አሰራር ብሔራዊ ባንክ ስለመዘርጋቱ ይፋ አድርጓል። ሙሉ መረጃውን ይዘናል። በአፍሪካ አንደኛ የሆነውን የአውሮፕላን ማረፊያ በሀገራችን ኢትዮጵያ ሊገነባ ስለመሆኑም አዲስ መረጃ ተሰምቷል። ይህንና መሰል መረጃዎችን በዚህ ሰዓት ወደ እናንተ እናደርሳለን። ቪዲዮውን like፣ ቻናሉን subscribe እያደረጋችሁ እስከ መጨረሻው አብራችሁን ቆዩ። በቅድሚያም ከደረጃ ሀ ጀምሮ ሁሉንም ግብር ከፋዮች ያስደነገጠ አዲስ የገንዘብ ቅጣት ስለመጣሉ በዛሬው ዕለት ይፋ ሆኗል። የአዲስ አበባ ገቢዎች ቢሮ ይህንን በተመለከተ የግብር አሰባሰቡን ከሌብነት የጸዳ ለማድረግ ያግዙኛል ያላቸውን ቴክኖሎጂ ባስተዋወቀበት መድረክ ላይ ነው። በዚህም የግብር ሕጉን ተላልፈዋል የተባሉ 14,200 ግብር ከፋዮች ላይ 763 ሚሊዮን 675 ብር ተቀጥተዋል ማለቱን ገልጿል። በገንዘብ ከተቀጡ ግብር ከፋዮች ውስጥ ግማሹ 7700 ያህሉ ደረሰኝ ባለመቁረጥ እያንዳንዳቸውን የ100,000 ብር ቅጣት ስለመጣሉ ጠቅሷል። ቀሪዎቹ ደግሞ የሽያጭ መመዝገቢያ ማሽን ባለማደስ፣ ማስታወቂያ ባለመለጠፍ፣ ማሽን ያለ ቦታው በማስቀመጥ፣ ለቁጥጥር ባለሙያዎች መረጃ ለመስጠት ባለመተባበር የተቀጡ መሆኑን ቢሮ ተናግሯል። በመርካቶ አካባቢ የሚደረገውን የገቢ አሰባሰብ በቴክኖሎጂ ለማገዝ ከነገ ጀምሮ ተግባራዊ የሚሆን አሰራር ተዘርግቷል ማለቱን ገልጿል። የቢሮው የቁጥጥር ባለሙያዎቹ ማንነታቸውን የሚገልጽ ኮድ የያዘ የደንብ ልብስ በመልበስና በ QR code scan የሚደረግ መታወቂያ በመያዝ ስራቸውን እንደሚሰሩ የቢሮው ምክትል ኃላፊና የታክስ ዘርፍ ኃላፊዋ ወይዘሮ ወርቅነሽ መናገራቸው ተገልጿል። አሰራሩን መቀየር ያስፈለገው አንዳንድ የቁጥጥር ባለሙያዎች በተለይ በመርካቶ አካባቢ የተሰጣቸውን ኃላፊነት ወደ ጎን በመተው ከግብር ከፋዩ ጋር በጥቅም የሚተዳደሩ በመኖራቸው ይህንን ለማስቀረት መሆኑንም አንስተዋል። ከዚህ ባሻገር ከገቢዎች ነው የመጣነው በሚል የሚያጭበረብሩ ግለሰቦች በመኖራቸው ይህንን ለመከላከል የተደረገ ነውም ብለዋል። ከዚህ በኋላ በተለይ አሰራር ከጀመረበት የመርካቶና አዲስ ከተማ ግብር ከፋዮች ማንኛውንም ከገቢዎች ቢሮ ነው የመጣነው የሚላቸውን ግለሰብ ማንነት በለበሰው ኮድ ያለ የደንብ ልብስ እንድታረጋግጡ እንዲሁም የያዘው የዲጂታል መታወቂያ ላይ የሚገኘውን QR code በስልካችሁ scan በማድረግ እንድታረጋግጡ በጥብቅ ያሳስባል። በተጠናቀቀው የ2017 በጀት ዓመት ተገቢውን አገልግሎት ባለመስጠት ችግር ፈጥረዋል የተባሉ ከ200 በላይ የገቢ ሰብሳቢ መስሪያ ቤት ሰራተኞች ከስራ ከማሰናበት ለሕግ እስከ ማቅረብ የደረሰ እርምጃ ተወስዶባቸዋል ማለቱ ተገልጿል። በዚህም ይህንን አሰራር የማትከተሉ ካላችሁ የ100,000 ብር ቅጣት ሊደርስባችሁ ስለሚችል ከፍተኛ ጥንቃቄ ልታደርጉ እንደሚገባም አሳስቧል። 15 ሀገራትን በአባልነት ያቀፈ አዲስ የመገበያያ ገንዘብን በተመለከተ አዲስ መረጃ ተሰምቷል። 15 ሀገራትን በአባልነት ያቀፈው ይህ አዲሱን የመገበያያ ገንዘብን በተመለከተ የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ በሚል አዲስ የመገበያያ ገንዘብ ይፋ የማድረግ መንገዱ ተጠናቋል ተብሏል። ኤኮዋስ ከወራት በፊት በአቡጃ ካደረጉት ውይይት በኋላ ኢኮ የተባለ የጋራ መገበያያ ገንዘብ በ2027 ይፋ እንደሚደረግ መግለጹ ይታወሳል። የቀረበው የጋራ መገበያያ ገንዘብም የኢኮዋስ አባል ሀገራትን የኢኮኖሚ ትስስር እንደሚያጠናክር ሲጠበቅ፣ ድንበር ተሻጋሪ ክፍያዎችን እንደሚያቀላጥፍና በዶላር ላይ ያለውን ጥገኝነት እንደሚቀንስ ተስፋ ተጥሎበታል። ኢትዮጵያ አባል የሆነችውን የደቡብ አፍሪካና የምስራቅ አፍሪካ ሀገራት የጋራ ገበያ ኮሜሳ በ2035 የጋራ ገበያ ወጥ የማዕከል ባንክና የመገበያ ገንዘብ እንዲኖር ዓላማ ያስቀመጠ ቢሆንም በታሰበው ልክ እየሄደ እንዳልሆነ ሲገነዘብ መዋሉም ይታወሳል። ይህ በእንዲህ እንዳለ ሕገወጥ የገንዘብ ማስተላለፊያ መንገዶችን ለመዝጋት የሚያስችል አሰራር ብሔራዊ ባንክ መዘርጋቱን ይፋ አድርጓል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ በኢትዮጵያ የአሜሪካ አምባሳደር ጋር ውይይት ያደረጉ ሲሆን ሕገወጥ የድንበር ተሻጋሪ የገንዘብ ማስተላለፊያ ግብይቶችን ለመከላከልና መቆጣጠር በሚያስችል ሁኔታ ላይ መምከራቸው ተገልጿል። በዚህም በገንዘብ ማስተላለፊያ መንገዶች ላይ በሚደረገው ቁጥጥር ያላቸውን ትብብር ለማጠናከርና የገንዘብ ዝውውሩ በመደበኛ የፋይናንስ ስርዓት ውስጥ መከናወኑን ማረጋገጥ በሚቻልበት መንገድ ላይ ተወያይተዋል። በተጨማሪም በኢትዮጵያ ያለው የኢንቨስትመንት እንቅስቃሴ ይበልጥ ማሻሻል በሚቻልበት ሁኔታ ላይ መምከራቸውን ባንኩ አስታውቋል። ውይይቱ የተካሄደው የኢትዮጵያ ብሔራዊ ባንክ ሐምሌ 26 ቀን 2017 አራት ተቀማጭነታቸውን በአሜሪካ ያደረጉ የገንዘብ ማስተላለፊያ አገልግሎት ሰጪ ተቋማት በውጭ ከሚኖሩ ኢትዮጵያውያን በሚሰበስቡት ገንዘብ አማካኝነት በወንጀል የተገኘ ንብረትን ሕጋዊ የማስመሰልና ሕገወጥ ተግባራትን በገንዘብ በመርዳት ወንጀል ላይ ተሳትፈዋል ሲል በይፋ ከከሰሰ በኋላ ነው። እነዚህ ኩባንያዎች ሸገይ ገንዘብ አስተላላፊና ሌሎቹ ሶስቱን በመጨመር ኩባንያዎቹ መካከል ታጁ ገንዘብ አስተላላፊ እንዲሁም ሌሎችም ተጠቃሽ ናቸው። ይህንን ተከትሎ የብሔራዊ ባንክ ገዢ ማሞ ምህረቱ ኢመደበኛ የውጭ ምንዛሬ ገበያን የሚጠቁመው የንግድ ማህበረሰብ ገንዘብን እስከ መውረስ የሚደርስ እርምጃ እንደሚወስድ መግለጻቸውም ይታወሳል። በመጨረሻም የአፍሪካ ልማት ባንክ በኢትዮጵያ ለሚገነባው የአፍሪካ ቁጥር አንድ የሆነው ግዙፉ የአውሮፕላን ማረፊያ 8 ቢሊዮን ዶላር ለማፈላለግ ስምምነት መፈረሙ ተገልጿል። የአፍሪካ ልማት ባንክ ግንባታውን ሲጠናቀቅ የአፍሪካ ትልቅ አውሮፕላን ማረፊያ ይሆናል ተብሎ የሚጠበቀውን የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ለመገንባት ከሚያስፈልገው 10 ቢሊዮን ዶላር ውስጥ 8 ቢሊዮን ዶላር ለማፈላለግ ከኢትዮጵያ አየር መንገድ ጋር ተፈራረሙ። ስምምነቱን የአየር መንገዱ commercial officer ከሆኑ ጋር የአፍሪካ ልማት ባንክ ግሩፕ ፕሬዝዳንት ነው በአዲስ አበባ ያከናወኑት። በፊርማ መርሃ ግብሩ ላይ የአየር መንገዱ ስራ አመራር ቦርድ ሰብሳቢና የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ፣ የገንዘብ ሚኒስትሩ አቶ አህመድ ሺዴና የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ተገኝተዋል። በስምምነቱ መሰረት ባንኩ 80% ከተለያዩ የፋይናንስ ተቋማት የሚያፈላልግ ሲሆን 20% የሚሆነውን ደግሞ የኢትዮጵያ አየር መንገድ የሚሸፍን ይሆናልም ተብሏል። በሁለት ምዕራፍ የሚገነባው አየር ማረፊያው የመጀመሪያው ሲጠናቀቅ በዓመት 60 ሚሊዮን መንገደኞችን የሚያስተናግድ ሲሆን በሙሉ አቅም ወደ ስራ ሲገባ ደግሞ ቁጥሩ ወደ 110 ሚሊዮን ከፍ እንደሚል ተገልጿል። መደመጥ ያለባቸው ወሳኝ የሆኑ መረጃዎችን ይመስላሉ። ቪዲዮን like like share share አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።